ሰላም ውድ ቤተሰቦች፣ የኔ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? Subscribe ስላደረጋችሁኝ አመሰግናለሁ የኔ ውዶች። እንዴት ናችሁ? ደህና ናችሁ? ግን አሁንም ይቀራል። የማዳም ቅመሞች አብረን ተባብረን እንደግ አላልኳችሁም? ቆይ ለምንድን ነው share ማታደርጉ እንትን ማታደርጉት? Subscribe። አልቅሻለሁ፣ ከፍቶኛል፣ ከፍቶኛል። አብረን እንደግ ብያችሁ ነበር። ደግሞ ላሳያችሁ በቆሎ ያማረው ማነው? የምር ይኸው ሲያምር የሀገሬን ትዝታ ቀሰቀሰብኝ። የምር ከጓሮ fresh እንደተቆረጠ አያምርም? ማርያምን እዩ። ኑ ብሉ እስቲ ልጋብዛችሁ። ትዝታ ነው የቀሰቀሰው የምር። ወይኔ fresh ነው ገና፣ እግዚአብሔር ደስ ሲል ቤተሰብ ይዩት። ኢትዮጵያ ያለው መሰለኝ በስደት እንደዚህ እሸት አለ። አያችሁ ሊባኖስ የምር ምርጥ ሀገር ናት። እግዚአብሔርም ሙቀት ያው አንዳንዴ በጋ ሲሆን ያስቸግራል እንጂ ምርጥ ሀገር፣ ለም ሀገር ናት። ብዙ ነገር ይገኝባታል። የምር ጤፍ ምናምን ባይኖርም ስንዴ አለ፣ በቆሎ ያመርታሉ፣ ጥቅል ጎመን፣ ሽንኩርት ምናምን ብዙ ነገር አለ እና ይኸው አያምርም? የምር ደማምየው ናና፣ ደማምየው ናና፣ ደማምየው ናና፣ የአገሬ ሰው ናና፣ ደማምየው ናና፣ ደማምየው ናና፣ ደማምየው ናና፣ የወንዜ ልጅ ናና፣ አሳበለበለው ሰበለው አሳበለበለው ሰበለው አሳበለበለው ሰበለው አሳ በበርበሬ ሰበለው እንዲሁ ሰበለው ሰበለው አሳበለበለው ሰበለው ደማምየው ናና የወንዜ ልጅ ናና። የምሬው ሲያምር እግዚአብሔር እዩት። ክፍለ ሀገር፣ ክፍለ ሀገር ማነው ትዝታው ትዝ የሚለው? የምር እንደዚህ እኔ እሸት ምናምን ሳይ ምናምን በቃ የክፍለ ሀገር ልጅ ስለሆንኩ ክፍለ ሀገር ነው ያደግኩት። የምር ማለትም ተወለድኩ እስከ 10 ዓመት ያው ክፍለ ሀገር ነው ያደግኩት እና ሁሉ ነገር ከጓሯችን ነው። እንደዚህ fresh ነው። አያችሁ አሁን fresh ነው ገና ደስ ሲል። በነገራችን ላይ እኔ ደስ ይለኛል እንደዚህ ግብርና ምናምን ደስ ይለኛል የምር። ወደፊትም የምኖረው ገጠር ነው። መብራት ይግባ እንጂ ከተማ የመኖር እንትኑ ብዙም የለኝም። መብራት ካለ ምናምን ያው መብራት ብቻ ነው የሚደብረው እንጂ ሁሉ ነገር ከጓሯችን ነው። ክፍለ ሀገር ላይ ዘይት ብቻ ነው የሚገዛው፣ በርበሬ አልፎ አልፎ ያው የቃሪያ ምናምን ለቃሪያ የሚሆን ምናምን ይዘራል። ግን ያን ያህል ለምርት የሚሆን ወደኛ ሀገር በርበሬ አይዘራም። ለጊዜውም ይበላል አይደል? ቃሪያ ምናምን ተክል ነው ዋናውን። ጤፍ ምናምን ነው የሚዘሩበት። ስንዴ፣ ጤፍ፣ ገብስ ምናምን ሁሉ ነገር ይሆናል እኛ ሀገር፣ የተወለድኩበት ሀገር። የቡልጋ ልጅ የለውም አባይ ነይ ነይ ዞረሽ ናናናና ምንጃሬ ናታሉ ነጭ ጤፍ ከሚበቅልበት ሀገር ነው የተወለድኩት። By the way ያ ዛሬ ደርገውና ያው እየተመረተ ነው። እኔ ደግሞ በስደት አሻፈረኝ ብዬ በስደት መጥቼ ቂጣ እየበላሁ በሰው ሀገር ግን ተመስገን ነው። ይሄን ያላገኘ ስንት አለ። ከፈለግኩ እንደዚህ እሸት እበላለሁ፣ ያመጣሉ፣ ይገዛሉ። ያው እኔ ስለምሰራው ችግር የለም፣ ሁሉ ነገር አይቆጣጠሩም። ምግብ ላይ ነፃ ነው፣ ደስ ይላል። የማበስለው እኔ ስለሆንኩኝ ማለት ነው። በስደት ያላችሁ ጓደኞቼ፣ እህቶቼ ሁላችሁም ፈጣሪ ጠብቃችሁ፣ እግዚአብሔር ለሀገራችሁ ያብቃችሁ። ሀገራችን ገብተን እንደዚህ ያማረ እሸት በሀገራችሁ ገዝታችሁ ወይም ዘርታችሁ ለመብላት ያብቃችሁ። የምሬን ነው እና ሁሉ ነገር ደስ ይላል። የክፍለ ሀገር ልጅ መሆን በጣም ነው ደስ የሚለው የምር። ወደፊት ስኖር እንግዲህ green area ያለው ቤት እንዲኖረኝ ተስፋ አደርጋለሁ። ጸልዩልኝ እንዲሳካልኝ። ስደት የመጣሁበት ምክንያት አንደኛው ዋናና ዋናው ምን መሰላችሁ? አዲስ አበባ ለብዙ ዓመት ኖሬያለሁኝ። የቤት ኪራይ አንገብግቦኝ የወጣሁት ቤት ነው። በቃ አላማዬ ቤት። ቤቴን ከገዛው በኋላ ካሳካው በኋላ ወደ ሀገር ቤት ነው። የምን ስደት? ሙቀት ይኸው እየቀለጥን ነው። ሙቀት ገብቷል። አሁን በቃ ትንሽ ሙቀቱ በጣም ይከብዳል። ያው ደግሞ ምግብ ስናበስል የባሰ ይሞቃል ምናምን፣ AC ምናምን የለም kitchen ውስጥ፣ በጣም ከባድ ነው። እና እህቶቼ በርቱልኝ። ለዓላማ የመጣችሁ እህቶቼ እግዚአብሔር ያሳካላችሁ፣ ያሰባችሁትን ሁሉ ይሙላላችሁ። ብዙ ንግግር አልችልም by the way፣ ያው ዝም ብዬ እንደዚህ ላውራ ብዬ ነው። ቤተሰብ አያችሁ ይሄን ይመስላል። እየበላችሁ እየበላችሁ አሁን እቀቅለዋለሁ። መክሰስ ይበላል።
የምር አያምርም? ወይኔ ጉዴ! እዛው ያለው ነው የመሰለኝ፣ የምሬ ነው። በእርግጥ ያመጣሉ፣ ባቄላ ያመጣሉ፣ አተር ምና አተር ይገዛሉ። እስካሁን እዚህ ሀገር ከመጣሁ ያልበላሁት ምንድን ነው? ሽምብራ የለም። አለ አንዳንድ ቦታ መሰለኝ፣ ግን ገዝተው አያውቁም። ሽምብራ የለም እዚህ አለ። በእርግጥ ያመጣሉ፣ ይገዛሉ እንትኑን፣ ግን እሸት ሽምብራ በልቼ አላውቅም። አተር ያመጣሉ፣ ባቄላ በብዛት ያመጣሉ። የምር እና ያው እንደዚህ እንደ በቆሎ ያማረ የጎደለውን ሁሉ ፈጣሪ ይሙላላችሁ። ሙሉ ነው፣ አንድ የጎደለ ነገር የለውም። ያሳባችሁን ይሙላላችሁ ፈጣሪ። የማዳም ቅመሞች ወዳችኋለሁ። I swear to God። ግን እንትን በሉ፣ subscribe አድርጉ፣ እኔም አደርጋለሁ። Like አድርጉኝ። ምንድን ነው፣ አብረን እንደግ እንቀየር። አይ ወደፊት ኢትዮጵያ ስንገባ እንሰራበት ይሆናል። Serious ያው ወደፊት ነው idea። አሁን ላይ ግን ያው ማዳም kitchen ውስጥ ሆኜ ብዙ ነገር ለመስራት ትንሽ ቢከብድም ወደፊት ኢትዮጵያ ስንገባ ማለት እንሰራበታለን። ግን እስከዛ subscribe አይከፈልበትም አይደል? Subscribe አድርጉኝ። እወዳችኋለሁ። በስደት ያላችሁ ፈጣሪ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። Bye bye።